የተቆረጠውን ነገር ቀጥሎታል። ያጣችሁትን ነገር አግኝታችሁታል። መጽሐፍ ሲናገር ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል እንደሚል ዛሬ የሆነ አንድ አቅም ተጨምሮላችኋል። አንድ የሆነ ብርታትማ ተጨምሯል። የሆነ እኔ አላቅም፣ ድንገት አታችሁት የመጣችሁ፣ የሆነ ቀን ከእናንተ ጋር የጠፋ፣ ትናንትና ራእይ ታዩ የነበረ፣ ህልም ታልሙ የነበረ፣ ትንቢት ትናገሩ የነበረ፣ ታገለግሉ ትዘምሩ የነበረ፣ የሆነ ቀን ላይ የደከማችሁ፣ የሆነ ቀን ላይ የሰለቻችሁ፣ በሆነ ምክንያት ያጣችሁትን ነገር በዚህ አገልግሎት እግዚአብሔር አምላክ ድጋሚ ይሰጣችኋል። ይሄ የድጋሚ አምላክ እግዚአብሔር ነው። በምህረቱ ባለጠጋ የሆነው እግዚአብሔር ከምህረቱ የተነሳ ያቆማችሁትን የጣላችሁትን ነገር እጃችሁ ላይ ያመጣል። ስሙኝ ወዳጆቼ ሆይ፣ የሆነ ቀን ያገኛችሁት ድንገት ነው። ድንገት ህልም ማለም፣ ድንገት ራእይ ማየት፣ ድንገት ትንቢት መናገር፣ ድንገት መዘመር፣ ድንገት አገልግሎት የጀመራችሁ ከእናንተ የሆነ ነገር የለም። ከእግዚአብሔር ጸጋ የተነሳ ያኔ የተቀበላችሁትን ነገር በሆነ ምክንያት ያጣችሁ ሰዎች፣ በሆነ ምክንያት ወይ ከሰው ጋር ተጣልታችሁ፣ ወይ በሆነ የኃጢአት ልምምድ ውስጥ ገብታችሁ፣ ወይ ከቤተ ክርስቲያን ርቃችሁ፣ ወይ በስራ ምክንያት፣ ወይ ደግሞ ትዳር ውስጥ ከገባችሁ፣ ልጆች ከወለዳችሁ በኋላ ብዙ ሰው ብዙ ምክንያት አለው እጁ ላይ ያለውን ነገር እንዲጥል ማለት ነው። ዛሬ ግን በምንም ምክንያት ይሁን የጣላችሁት፣ በምንም ምክንያት ይሁን ያቆማችሁት፣ whatever the reason፣ እግዚአብሔር ግን እንደዚህ ብሎኛል። ዛሬ የመጣችሁ ሰዎች እድለኞች ናችሁ። የጣላችሁትን ነገር አንስታችሁ ትወጣላችሁ። እንዳቆማችሁ አይቀርም፣ እንደ ጣላችሁት አይቀርም፣ ይኸውላችሁ እንደ ወደቀ አይቀርም። እግዚአብሔር ምስክሬ ነው። ድጋሚ ማንሳት ይሆንላችኋል። ሰይጣን ውሸቱን ነው። እግዚአብሔር ተስፋ በእናንተ እንደቆረጠ የነገራችሁ ሰይጣን ውሸቱን ነው። ድጋሚ እንደማታነሱት የነገራችሁ ሰይጣን ውሸቱን ነው። ከዚህ በኋላ ተስፋ እንደሌላችሁ፣ እንደማታገለግሉ፣ even back እንደምታደርጉ የሚነግራችሁ ሰይጣን ውሸቱን ነው። የነጋችሁን ስለሚፈራ ነው። ከትናንታችሁ የበለጠ ነጋችሁ ያስፈራል። ነገ የምትደርሱበት ትልቅ ነገር አለ። ነገ የምትሆኑት ትልቅ ነገር አለ። ጌታ ምስክሬ ነው። በዚህ ማለዳ ታነሱታላችሁ። ለምን አንድ ሰው ጮኸ አሜን አይለኝ? ላካቶራቲያና ያሳብ የሆነ አንድ ያቆመን ሰው ላስጀምር መጥቻለሁ። የሆነ አንድ የጣለን ሰው አብሬ ላነሳ መጥቻለሁ። ዛሬ ሰይጣንን እንቁልልጭ ብለን ነው የምንወጣው። ይኸው ያስኩት፣ ይኸው ድጋሚ ያስኩት፣ ይኸው አቁሜ ነገር ድጋሚ ጀመርኩኝ። ይኸው ድጋሚ ራእይ ማየት ጀመርኩኝ። ይኸው ድጋሚ ህልም ማለም ጀመርኩኝ። ይኸው ቲካታሳ የድጋሚ አምላክ እግዚአብሔር ዛሬ የድጋሚ ተስፋ ይሰጣል። ማጂና ማሶፕራ ዲያላጋዳባ ጌታ ምስክሬ ነው። ይሄ መልእክት ሰበር የመጣ መልእክት ነው። ይሄን አይደለም ተዘጋጅቼ የመጣሁት፣ እዚህ ጋር ቆሜ እያለ ነው እግዚአብሔር ሲናገረኝ የነበረው። የጣላችሁ ሰዎች የምስራች ድጋሚ ታነሱታላችሁ። አጠገባችሁ ያለውን ሰው ንገሩልኝ፣ ለጠላት በሉት ማላገጫ እግዚአብሔር አሳልፎ አይሰጥህም በሉልኝ። አይሰጥህም። ጠላት ሊያላግጥብህ አይፈቅድለትም። እንኳን ጠላት አይደለም ጓደኞች እንዲያላግጡብህ አሳልፎ አይሰጥህም። ስማ፣ በትንቢተ ዘካርያስ ምዕራፍ 4 ላይ ሊቀ ካህን የነበረ ኢያሱ የሚባል ሰው ታገኛላችሁ። የሊቀ ካህንነት አገልግሎት የነበረው ታላቅ ሰው፣ ነገር ግን ከለበሰው እድፋም ልብስ የተነሳ ሰይጣን በእግዚአብሔር ፊት ቆሞ ይከሰው ጀመር ይላል። ሰውየው ሊቀ ካህን ነው፣ አገልጋይ ነው፣ ስም አለው። የሚገርማችሁ ለሰዎች ሊቀ ካህናቸው የሆነ፣ ወደ ቅድስተ ቅዱሳን የሚገባ የሊቀ ካህንነት አገልግሎት የተቀበለ፣ የእግዚአብሔር ፕሮግራም ያለበት፣ የሆነ ቀን ግን እድፋም ልብስ ለበሰ። ያጠመጠመው ጥምጣም እድፋም ነበረ። ለሰይጣን ተመቸው። እግዚአብሔር ፊት አቆመ። ይህም ብሎ ሊቀ ካህን፣ ይህም ብሎ አገልጋይ፣ ይህም ብሎ ሰራተኛ ብሎ በእግዚአብሔር ፊት ይከሰው ነበር ይላል መጽሐፍ። በእግዚአብሔር ፊት በቂ ማስረጃ ይዞ ይኸው አታየውም እንዴ የለበሰውን ልብስ፣ ይኸው አታየውም እንዴ፣ እሱም ብሎ ሊቀ ካህን፣ እሱም ብሎ አገልጋይ ብሎ በእግዚአብሔር ፊት እድል አግኝቶ ሰበብ አግኝቶ በእግዚአብሔር ፊት ኢያሱን ሲወቅሰው እግዚአብሔርን ተመለከተና ኢያሱን እንደዚህ አለ። ኢያሱን ካሁን ካሁን ይቆጠዋል።
ኢያሱን ካሁን ካሁን ይዘረጥጠዋል። ኢያሱን ካሁን ካሁን በቃ እንዴት እንደዚህ አይነት አንተም ብሎ ሊቀ ካህን አገልግሎት ሰጥቼ ይለዋል ብሎ ሴጣን ሲጠብቅ መጽሐፍ ሲናገር እግዚአብሔርም ወደ ሴጣን ዞረና ሴጣን እንደዚህ አለው፣ አንተ ሴጣን እግዚአብሔር ይገስጽህ፣ እስራኤልን የመረጠ እግዚአብሔር ይገስጽህ። ይኸውልህ ከለበሰው ልብስ ኢያሱ ይበልጣል። ይሄ ኢያሱ ማለት እንደለበሰው ልብስ እንዳይመስልህ ከእሳት የተነጠቀ ትንታግ ነው ሰውየው። ይኸውልህ ዛሬ የለበሰውን አይተህ ሊሆን ይችላል። ዛሬ የወደቀበትን አይተህ ሊሆን ይችላል። ዛሬ የሚሄድበትን ህይወት አይቶ ሊሆን ይችላል። ሰውየው ግን ይበልጣል። ሰውየው ላይ ፕሮግራም አለ። ሰውየው ላይ አገልግሎት አለ። ሰውየው እሳት ነው። ሰውየው ፕሮግራም ነው። ሰውየው ሐዋርያ ነው። ሰውየው ነብይ ነው። ወዳጆቼ ወይ ድጋሚ እግዚአብሔር ምስክሬ ነው፣ ትነሳላችሁ። Come on, come on, come on, come on፣ አሜን እንድትሉ ይፈልጋሉ። ጮክ በሉና ድጋሚ እነሳለሁ በሉ። ድጋሚ ጸልያለሁ በሉ። ድጋሚ አገለግላለሁ በሉ። ድጋሚ ዘምራለሁ በሉ። አሜን ነው ወይ? የትኛውም ሰበብ አያስቆምህም። የትኛውም ኃጢአት አያስቆምህም። የትኛውም የገባህበት ወጥመድ አያስቆምህም። አራግፈህ ትነሳለህ። አራግፈህ ትነሳለህ። አትሞትም፣ በህይወት ትኖራለህ። የያዘ ነገር አይገልህም። ዛሬ ያበቃለታል። ዛሬ ይጥልሃል። ኢየሱስ ጌታ ነው። አንተ መንፈስ አለ ጉባኤ ውስጥ አሜን በል። ኦ ጃዳ ጋዳ ባጋዳ ባጋ። ለሆኑ ሰዎች እግዚአብሔር እድል ይሰጣል። ለሆኑ ሰዎች እግዚአብሔር የድጋሚ እድል ይሰጣቸዋል። ድጋሚ ድጋሚ ድጋሚ። ሰይጣን የፈለገበት ሄዶ ይደፋ፣ መብቱ ነው። ይኸውልህ በህይወት ያኖረ እግዚአብሔር፣ ዛሬን እንድትኖር እድል የሰጠ እግዚአብሔር ለመነሳት እድል እየሰጠ ነው ያለው። እስቲ አሜን በሉ። ሰሞኑን በዚህ ሳምንት ስለ ሶምሶን እያጠናው ነበረ። ከመሳፍንት ምዕራፍ 13 እስከ 16 ድረስ ያለውን ክፍል ስለ ሶምሶን ታሪክ እያነበብኩ ነበር። እየገረመኝ ነበር። የሚገርማችሁ ሶምሶን ሀገር የማስጣል ኪዳን፣ ሀገር የማስጣል ፕሮግራም እግዚአብሔር በሱ ላይ ስላየ ገና ሳይጸነስ በፊት ለእናቱ መጥቶ በምትወልደው ልጅ ላይ ስላለው ፕሮግራም ነገራት፣ ቀደም ብሎ ማለት ነው። እና እስራኤልን የሚያድን ከተገዙበት የ40 ዓመት አገዛዝ ከፍልስጤማውያን ነፃ የሚያወጣቸው አንድ ልጅ ትጸንሻለሽ። ሴትዮዋ ደግሞ መካን ነበረች። እና እግዚአብሔር ልጅ የሰጠውሽ አላት ፕሮግራም ያለበት ስለሆነ ነው ብሎ አስቀድሞ ፕሮግራም ስላለበት ልጅ ነገራት እግዚአብሔር። ልጁ ተወለደ በተባለው ናዝራዊ ነው። ሴትዮዋ በጣም ነው ጥንቃቄ ያደረገችለት ልጁን ለመውለድ። የሚያሰክር ነገር እንዳትጠጪ ተብላ የሚያሰክር ነገር ሳትጠጣ በቅድስና አርግዛው በቅድስና የወለደችው ብዙ ጥንቃቄ የተደረገለት ልጅ በዳንና በኤሽታኦል ሸለቆ መካከል እግዚአብሔር ለራሱ ፕሮግራም አሳደገው። በዚህ አይነት ፕሮግራም ያደገ ይሄ ሰው ልክ መሳፍንት ምዕራፍ 14 ሲጀምሩ የሚገርማችሁን የመጀመሪያ ስህተት ፈጸመ። ምን እንዳደረገ ታውቃላችሁ? ከፍልስጤማውያን ሴት ሄዶ አይቶ ወደዳትና ለአባቱ መጣና እንደዚህ ያለው፣ ከፍልስጤማውያን ሴቶች መካከል አንዲት ሴት አይቻለሁ፣ አጋባኝ። ምን ማለት መሰለ? ከጠላቶቹ ሰፈር እኮ ነው። ቅኝ ከያዟቸው ከጠላቶቹ ሰፈር ወደድኩኝ፣ አይቻት ወደድኳት፣ እኔ ሌላ ማግባት አልፈልግም። እንዴ አባትና እናቱ እንዴ እኛ እስራኤላዊ ነን፣ እኛ ኪዳን ያለን ሕዝብ ነን፣ እንደዚህ አድርገን አናውቅም። በተለይ አንተ ደግሞ ናዝራዊ ነህ፣ ለእግዚአብሔር የተለየ ሰው ነህ፣ የእግዚአብሔር ፕሮግራም ያለብህ ሰው ነህ። በስንት ጥንቃቄ እኮ እንደወለድን፣ በስንት ጥንቃቄ እንዳሳደግን፣ እንደዚህ እኮ ነገር መፈጸም የለም። የሚገርማችሁ ሞቼ እገኛለሁ አለ። ካላጋባችሁኝ ሞቼ እገኛለሁ። በጥንቃቄ ቢያሳድጉትም ያለ ጥንቃቄ የኖረ ሰው። ናዝራዊ ማለት እኮ ታውቃለህ፣ ጸጉሩን መላጨት የማይችል ከእግዚአብሔር ፍቃድ ውጪ ጸጉሩን እንኳን ማስነካት የማይችል ነው። እንኳን አጋቡኝ አይደለም፣ ጸጉሩን ከእግዚአብሔር ፕሮግራም ውጪ ማስነካት የማይችል ሰው ነው። የእግዚአብሔር ፕሮግራም፣ የእግዚአብሔር ዓላማ፣ የእግዚአብሔር ጥሪ ያለበት ይሄ ሰው ያለ ፕሮግራም እንደሌለበት ሰው፣ ናዝራዊ እንዳልሆነ አይነት በጣም የሚገርም አይነት ኑሮ ነው የኖረው። አጋቡኝ አለች። በቃ እቺን የወደድኳት ከቺ እናትና አባቱ ግራ እስከሚጋቡ ድረስ ፍልስጤማውያን ሰፈር ሄደው አባቷን ጠይቀው እንግዲህ እንደዚህ ተደርጎ አያውቅም በእስራኤል ሕግ። በቃ እንደው ልጃችሁ ለልጃችን ተብሎ እንደዛም አልቀረም። ሸወዱት፣ ሸወዱት፣ ለሚዜው ዳሩበት። ወደድኳት ያለውን ልጅ ለሱ ከሱ ወሰዱና ለሚዜው ዳሩበት። ተናደደ። ከፍልስጤማውያን ጋር ጠብ ጀመረ። ምንም ያህል በስህተት ቢሄድም እግዚአብሔር ግን ያንን ስህተት ይጠቀምበት ነበር ለራሱ ፕሮግራም። ከፍልስጤማውያን ጋር ጠብ ይፈልግ ነበር እግዚአብሔር። እሱም ብቻ እኮ አይደለም ሰውየው ታውቃላችሁ፣ ያየውን የሚወድ ነው። ወደ አንድ ሰፈር ገባ ይልና አንዲት ጋለሞታ ሴት አየ፣ ወደዳት፣ አብሯት ተኛ ይላል። እሱም ብቻ አይደለም፣ ወደ አንድ ቦታ ሄደ። አንድ ደሊላ የምትባል ደግሞ ሌላ ጋለሞታ ሴት አየ፣ አያት ይላል፣ ወደዳት፣ ገባ ይላል። ይሄ ስህተቱ አንድ ቀን ጣለው፣ ወደቀ። የኃይሉ ምንጭ የሆነው ናዝራዊ የሆነው ጸጉሩን ላጨችው። ምንም ተስፋ አልነበረውም ሰውየው፣ ምንም ተስፋ አልነበረውም ልጁ። በሄደበት ስህተት ወድቆ በቃ ተስፋ በሌለው ነገር ወደቀ። ለፍልስጤማውያን እጅ አሳልፎ ሰጡት። እንደዛ ሺዎችን ሺዎችን ሲገድል የነበረ፣ በአንድ የአህያ መንጋጋ ሺዎችን ሲያጋድም የነበረው ሰውዬ ወደቀ። ኃይሉ ከሱ ራቀ። ምንም ማድረግ አልቻለም። አሰሩት፣ አይኑን አወጡት፣ ወፍጮ ያስፈጩት ጀመረ። ተስፋ በሙሉ ተሟጠጠ። እንደውም አንድ ቀን ፍልስጤማውያን ትልቅ ስቴዲየም አላቸው በዓል የሚያደርጉበት። ጠላታችንን ያዝነው ብለው በዓል አድርገው ፍልስጤማውያን ስቴዲየም ውስጥ ተሰበሰቡና እየጠጡ እየተጫወቱ ያንን ሶምሶን እስቲ አምጡልን፣ እንደውም በእኛ መካከል ይጫወታሉ፣ ያጫውተን። ትናንት ገዳይ የነበረ፣ ትናንት ኃይለኛ የነበረ፣ ትናንት አቅም የነበረው ዛሬ ወድቆ አጫዋች ሆነ። እንደ አሻንጉሊት እስቲ ያጫውተን እንሳቅበት አሉ። አምጥተው ስቴዲየም ውስጥ ይስቁበት ጀመር። ለምን? ሰውየው አይን የለውም፣ አይን የለው፣ አይኑን አውጥተውታል። ይጫወቱበት ጀመር። ወዳጆቼ ምን እንዳደረገ ታውቃላችሁ? እንደዚህ ብሎ ጸለየ ይላል። እግዚአብሔር ሆይ አንድ ጊዜ ብታስበኝ፣ አንድ ጊዜ ብታስበኝ። አየ ይሄ አምላክ የእንደገና አምላክ ነው። እንደዛ በስህተት ላይ ስህተት፣ በውድቀት ላይ ውድቀት እየገባ የሄደውን ሶምሶንን ካሰበ እርግጠኛ ሆኜ ልንገርህ አንተን የማያስብበት ምክንያት የለም። ዛሬ እግዚአብሔር ድጋሚ እድል ይሰጥሃል። ይኸውልህ በትናንትና ጀግንነት፣ በትናንትና የአገልግሎት ጀግንነት ዛሬ አይኖርም። ዛሬ ሌላ ጀግንነት፣ ነገ ሌላ ጀግንነት ነው ያለው። ስለዚህ ወዳጆቼ እንድትነቁ እፈልጋለሁ። እግዚአብሔር እድል ሊሰጣችሁ ይፈልጋል። ዛሬ ከወደቃችሁበት ሊያነሳችሁ፣ ከጠፋችሁበት ሊሰበስባችሁ፣ ካቆማችሁት ነገር እንድትቀጥሉ ሊያደርግ እግዚአብሔር ፈልጓል። ለሶምሶን እድል የሰጠ እግዚአብሔር ለእናንተ እድል ይሰጣችኋል። በኢየሱስም የትኛውም ስህተት፣ የትኛውም ኃጢአት፣ የትኛውም ውድቀት፣ የትኛውም ምክንያት የጣላችሁትን እንዳታነሱ አያረጋችሁም። በኢየሱስም ዛሬ ታነሳላችሁ። የትኛውም ምክንያት አያስቆማችሁም፣ ታነሳላችሁ። ካቆማችሁበት ትቀጥላላችሁ። የወደቀ ሁሉ ይነሳል። ከኔ ጋር ጮክ በሉና እቀጥላለሁ በሉ። አገልግሎቴን እቀጥላለሁ በሉ። ክርስትናዬን እቀጥላለሁ። ከወደቅኩበት እነሳለሁ። የእግዚአብሔር ፕሮግራም በእኔ ላይ አለ። አሜን ትላላችሁ። ይሄ መልእክት የእናንተ ነው። እስቲ ወሰደ በቃ ሆኗል።
የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች። ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን subscribe እንድታደርጉ እጠይቃለሁኝ። Subscribe ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የ notification button ኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን like እንዲሁም ደግሞ comment በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።